ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የአገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ጊዜ ሚዲያን ነው። በዛሬው መሰናዷችን እዚህ አዲስ አበባ ወደ ቡራዩ አካባቢ አንድ ወጣት በጎርፍ ተወስዶ ስለመጥፋቱ ሰማንና ቤተሰቦቹ ጋር ደውለን ምንድነው የተፈጠረው፣ የተከሰተው ነገር ምንድን ነው ብለን ቀጥታ ከአጎትየው ጋር ጉዳዩን በተመለከተ የቃለ ምልልስ አድርገናል። እሱም መሰናዶ ወደ እናንተ ይዘን ቀርበን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን subscribe ታደርጉ ዘንድ ከወዲሁ በትህትና ጠየቅን። እናመሰግናለን። ምንድን ነው የተፈጠረው?
ትላንትና ወደ 3 ሰዓት ተኩል አካባቢ ነው ከቤት የወጡት።
እሺ።
በጓደኞቹ አብሮ ያው ብዙ ጊዜ training ያደርጋል ኳስ ይሞክራሉ።
እሺ።
አብሮ ከተጫወቱ በኋላ ያው ማታውንም ሲዘንብ አድሮ ስለነበረ አካባቢውም እንዳለ ረግረግ ነው፣ ውሃማም ነገር ነው።
እሺ።
እዛ ቦታ ላይ ከተጫወቱ በኋላ ትንሽ ሰውነታቸውን ጭቃ ለማስለቀቅ ይመስለኛል የተወሰነው ታጥቦ ከወጡ በኋላ እሱ ሄዶ የመጨረሻ ቀን ነው ምናምን ብሎ ፎቶ ምናምን ተነስተዋሉ መሰለኝ። ዛሬ የአመቱ መዝጊያ ጨዋታችን ስላደረግን ፎቶ የምነሳ ምናምን ብሎ ፎቶ ከተነሱ በኋላ እሱ የውሃ ድምፅ ሰማን አሉ ጓደኞቹ።
እሺ።
ሶስት ሲል ሰማን አሉ። የተወሰነ ቦታ ከወሰደው በኋላ አሰመጠው ነው የሚሉን ጓደኞቹ ማለት ነው።
ጓደኞቹ።
እንጂ አንከባሎ ሲወስደው የወጣ ሲገባ ምናምን የታየ ነገር የለም። እዛች ቦታ ላይ ግን ያው ዋናተኛ ማምጥተን ሞክረናል።
እሺ።
ትላንትና ሞክረናል። ዛሬም እንደገና ዳግም ሞክረናል እና ወንዙንም ተከታትለን አለበት ቦታ ድረስ ሁሉ ሄደናል። ግን ልናገኝ አልቻልንም። እንግዲህ ተስፋ አይቆረጥም። አሁንም እዛው አካባቢ ነን አለ ነው።
አሁንም እዛ ሆናችሁ እያስፈለጋችሁ ነው?
እያስፈለግን አለ ነው።
ስሙ ማን ነው? ስንት አመቱ ነው?
16 አመቱ ነው። ስሙ እምራን አብዱል አዚዝ ይባላል።
የእርሶ ልጅ ነው እንዴ?
የወንድሜ ልጅ ነው።
አጎቱ ነው እርሶ?
የወንድሜ ልጅ ነው።
አሁን ከትላንት ጀምሮ እየፈለጋችሁ ነው?
አሁንም ቦታው ላይ ነን አለ ነው። እንደውም አሁን ሌላ አዳዲስ እንደዚህ በግልም ጠላቂዎች ካሉ ምናምን ብለን እየሞካከርን ነው።
ለድንገተኛ እሳት አደጋ መከላከያ አላመለከታቸውም እንዴ?
መጥቷል። አመልክተን ሄደን መጥቷል። ያው ምንም ተስፋ ስላልሰጡን ነው። ብዙ የተቻላቸውን አክል ሞክረዋሉ። እነሱ በሚችሉት በሙያቸው ሙከራ አድርገዋሉ። ግን ያው እኛ እርካታ ስላላገኘን እዛም እዚህም እየሮጥን ስለሆነ ነው።
አሁን ይሄ የሚሰማኝ የጎርፉ ድምፅ ነው።
አይ አሁን እንኳን መኪና መንገድ ዳር አካባቢ ነን ያለነው። ውሃው እንደዚህ የሚወራጭ ውሃ አይደለም። እንደዚህ ቀስ ብሎ የሚሄድ ነው፣ ግን ኃይል አለው። በጣም ግፊት አለው ውሃ ነው።
ስንት ነበሩ ጓደኞቹ አጠቃላይ?
ልጆቹ ወደ 9 ነበሩ። ከዘጠኙ ውስጥ አንዱ እሱ ነው እንትን አለ።
ስለዚህ አሁን እዚህ ጋር ሚዲያ ላይ መታችሁ ያሰራችሁበት ምክንያት ማንኛውም ቦታ ላይ ምናልባት በሕይወትም አልፎም ከሆነ ወደ ጎን ተፍቶት ከሆነ ጥሎት ወደ ጎን አውጥቶት ከሆነ ብላችሁ ነው። እስቲ ይሄንን ለሚሰማ ይሄን ሚዲያ ለሚሰማ ሰው እስቲ መልእክታቸውን አስተላልፉ።
እንግዲህ ከተቻለ በሰብአዊነት ይሄን ነገር ቢተባበሩን ባለበት በስልክም ያገኙትን ነገር እንኳን ቢያሳውቁን በሚል ነው ይሄን ነገር አደረግነው።
እናትና አባቱ እንዴት ናቸው? አሁን በምን አይነት ሁኔታ ውስጥ ናቸው?
እናትየው ነች ትንሽ ሰብር ማድረግ አልቻለችው። አባቱ በጣም ደህና ነው። ትንሽ እንግዲህ ዱዓ እያደረገ ነው እሱ።
አይዟችሁ እንግዲህ።
እሱ ትንሽ እንደመረጋጋት ብለዋል። እነሱ ደህና ነው። እሷ ነች ትንሽ ያው ነገ ይመጣል ከነገ ወዲያ ይመጣል አይነት ነገር አላለብንም። እንደዚህ አውጥተህ ያልቀበርከው ሰው ትንሽ ውስጥህም ቆጭሃል።
እውነት ነው።
ያ ነገር ነው።
ስንተኛ ልጅ ነው ለቤቱ?
አራተኛ ልጃቸው ነው።
አራተኛ ልጃቸው ነው። ስለዚህ ጓደኞቹ ጎርፉ ሲወስደው እየገፋ ሲወስደው ግን አይተዋል።
አይተዋል። እንጨትም ነገር ለማቀበል ሞክረዋሉ። በቃ እነሱም ተደናግጠዋሉ። በሰዓቱ መንጫጫት ነው፣ ይወድቃሉ፣ ይነሳሉ። በቃ የሚይዙት ነገር አልቻሉም እንጂ ያው እድሜም እንደዚህ ነገር አደርጋሉም ብሎም አልጠበቁም። እኔ ይመስለኛል ሲታጠብ የደራሽ ውሃ ይምጣ እዛ ቦታ አንሸራቶት ነው እኮ የገባው እንጂ ለመግባት አልሄደም እሱ።
ተንሸራቶ ነው እንደ የገባው?
ተንሸራቶ ነው የገባው። ጫፍ ላይ ሆኖ ሲታጠብ እንግዲህ ራሱ ያራሰው ቦታ ይኖራል፣ ብዙም አያውቀውም። አንሸራቶት ነው እኮ የገባው።
ከዛ እሱ ከገባ በኋላ ነው ደራሽ ውሃው የመጣው ነው ወይስ መጀመሪያ ደራሽ ውሃ ነበረው?
መጀመሪያም ውሃው በጣም ግፊት አለው፣ ግፊት አለው ውሃ።
እና ታዲያ
አሁንም ባለው ሁኔታ ጠላቂዎች ሲገቡ በጣም ሊያስዋኛቸው አይችልም። ኃይል አለው ውሃው።
ኃይል አለው፣ መዋኘት አልቻሉም።
መዋኘት አይችሉም። እነሱ ራሳቸው ገመድ ይዞ ነው እንደው የሚገቡት።
ስለዚህ ሊሆን የሚችለው ይዞት ሄዷል ነው አሁን የሚኖረው መላምት።
ብዙሃኑ አልሄደም ነው የሚሉት ልጆቹ። እስከ 11 ሰዓት እዛው ጋር ነን አለ ነው። ወደ ውስጥ ከሰመጠ በኋላ ወደ ውጭ የወጣ ነገር የለም። ከውስጥ ደግሞ አንከባሎ ሊወስድ አይችልም ነው የሰው መላምት።
ስለዚህ እዛው ነው።
እዛው ጋር ነው ሊኖር የሚችለው። ቦታው ጥልቀት ይኖረዋል ነው የሚሉት። የተወሰነች ቦታ ከወሰደው በኋላ ወደ ውስጥ ወደ ውጭ ወደ ውስጥ ወደ ውጭ አድርጎት ወደ ውስጥ አስገብቶ አስቀራው ነው የሚሉት ልጆቹ።
አሃ እንግዲህ በጣም በጣም ምን እንደምንል አናውቅም።
አዎ በጣም ክስተቱ በጣም የሚያሳዝን ነው። ደግሞ በጣም የሚፈራ ነው። ውሃ እንደዚህ ተዳፍሮ የማያውቅ ልጅ ነው። አላህ ሲያዘው ነው እንግዲህ።
ውሃ ይፈራል።
አዎ ይፈራል። እንደዚህ ቀርቦ እንትን ብር የሚያደርግ የሚዋኝ ለመዋኘት የሚያስብም ልጅ አይደለም። እንግዲህ አላህ ትእዛዝ ሆኖ ነው። ከሱ ነው።
አይዟችሁ እንግዲህ ሰብር አድርጉ።
እሺ።
ያው ይሄንንም የሚያይ የሚመለከት ሰው መረጃ አለኝም ካለ
ይህን ሚዲያ የተመለከተ ሁሉ እንደው ያለው ቅሬታ ካልሆኑ እንኳን አግኝተን ብንቀብር በሚለው ነው።
መልካም መልካም። አይዟችሁ አይዟችሁ፣ በርቱ። እሺ እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ከዚህ ጉዳይ ጋር ተያይዞ የነበረው መረጃ ይህንን ይመስላል። እንዲህ ያለው ጉዳይ እጅግ በጣም የሚያሳዝን ጉዳይ ነው። በተለይ ደግሞ ሀገር ውስጥ ያላችሁ አካባቢያችሁ ላይ ወንዝ፣ የተቆፈረ ነገር፣ ጉድጓድ ውሃ ያለበት አካባቢ ላይ የምትኖሩ ወላጆች ልጆቻችሁን በተለየ ጥንቃቄ ልትጠብቁ ይገባል። እንግዲህ የዘንድሮ ክረምት አልፎ አልፎ እጅግ በጣም ከባድ የሆነ ዝናብ እየጣለ ጎርፍ እያስከተለ ትላልቅ አደጋዎችን ሲያስከትል አይተናል። ግን ደግሞ ያም ቢሆን በማንኛውም አይነት መልኩ ልጆቻቸውን ራሳቸውንም ጨምሮ እንዲህ ካለው አደጋ እንድትጠብቁ እናሳስባለን። ይህንንም ጉዳይ በተመለከተ እንግዲህ ይህንን ኢብራሂም አብዱል አዚዝ የተባለን ወጣት በምንም አይነት አጋጣሚ ይሄ የወሰደው ወንዝ የትኛውም ቦታ ላይ ሊሆን ይችላል ተፍቶት እንደዚህ አስክሬን አግኝተናል የምትሉ ካላችሁ ደግሞ እንደዚሁ በ0911 38 47 20 እና በ0911 66 95 56 ደውላችሁ ልትነግሯቸው ትችላላችሁ። ለእኛም ቢሆን ደግሞ ከደወላችሁልን መልሰን እነሱን እንድታገኙ ማድረግ እንችላለን ማለት ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።